ሶማሊላንድ እኔ ፍላጎት አለኝ፣ interest አለኝ፣ ሰጥቶ መቀበል ውስጥ መግባት እችላለሁ። So እኔ የአገርነት ጥያቄ አለኝ። So MOU እንፈርም። MOU ተፈረመ። MOU ሲፈረም ማዕበሉ ተነሳ። ከዛ በኋላ እኔ እስከማስታውሰው በ MOU ላይ በግልጽ በጽሁፍ ለሶማሊያ እውቅና እንሰጣለን የሚል የለም። ዞሮ ዞሮ ግን MOU ሲፈረም የመጀመሪያ ብድግ ያለችው የሞቃዲሾ መንግስት ነው፣ የሶማሊያ መንግስት ነው ብድግ ያለው፣ ማዕበል ያስነሳው። ከዛ ጋር አብረው ቅድም እንዳልኩት እኛ ኢትዮጵያውያኖች የሶማሊያን ሉዓላዊነት ለማስከበር እንዋጋለን የሚሉ ሁሉ መጡ። ከሶማሊያ ጎን ነን የሚሉ ሁሉ መጡ፣ በሚያሳፍር መንገድ። ዞሮ ዞሮ ይሄ ማዕበል ረገበ። ዛሬ የሞቃዲሾ መንግስት በሩን ከፍቶ አልፎ ሄዶም የኢትዮጵያን የባህር በር ጥያቄ ተገቢነት ብቻ ሳይሆን አስተማማኝ በሆነ መንገድ፣ ደህንነቱ በተጠበቀ መንገድ ዘላቂ የባህር መተላለፊያ ለኢትዮጵያ ይገባታል ማለት የዲፕሎማሲ ድል ነው። ትልቅ ድል ነው። ትላንት ካልነበረ ነገር ተነስታ የነበረ ነገር ነው ያገኘው። ለምን ወደ ማጣጣል እንደተገባም አልገባኝም። እውነት ለመናገር already የሞቃዲሾ መንግስት አዎ ኢትዮጵያ የባህር በር ያስፈልጋታል የሚለውን እኮ የዓለም ሕዝብ እንዲገነዘበው እኮ አደረገ። ዛሬ የትኛውም ዓለም ላይ ምናልባት ከኢሳያስ አፈወርቂ ውጪ ሌላም ብትጠይቀው ኢትዮጵያ የባህር በር ያስፈልጋታል የሚል ትሰማላችሁ። ከኢሳያስ ውጭ፣ ምቀኛ ስለሆነ ምቀኛ ሆኖ ይኖራል፣ ምቀኛ ሆኖ ይሞታል ኢሳያስ እና በሱ ዙሪያ ያሉ ሰዎች። ከግብፅ ውጭ፣ sorry፣ ኢሳያስ ማለት ግብፅ ማለት ነው። ከሁለቱ ውጭ ሌላው ዓለም ይሄ 120 ሚሊዮን የያዘ ህዝብ ልክ ነው፣ access ያስፈልገዋል ማለቱ አይቀርም። ይሄ የኢትዮጵያ መንግስትም ትልቅ credit ሊወስድ ይገባል። ጠቅላይ ሚኒስትሩ credit ሊወስዱ ይገባል። በዚህ ዙሪያ የተንቀሳቀሳችሁ ሰዎች፣ ሚዲያ ተቋማትም credit ኡን ልትወስዱ ይገባል። ይህ ጉዳይ የብሔራዊ ጥቅም ጉዳይ ስለሆነ ብልጽግና የመሆን ያለመሆን አይደለም።